ስልክ አላቸው፣ ስልክ አላቸው። ስልካቸው ቲክቶክ ላይ አለ።
እንትናቸው ስራ አለ።
Bio ስር አለ፣ bio ስር አለ ስልካቸው።
ሚኪ ቆይ፣ መጀመሪያ ማስታወቂያውን አየክ፣ ከዛ ከ bio ዋቸው ላይ ስልካቸውን ወስደክ ዋትሳፕ ላይ ሄደክ፣ እንዲህ ነው እንድታስረዳኝ ፈልገው። መጀመሪያ ማስታወቂያውን አየው፣ ከዛም በኋላ ከ profile ኣቸው ላይ ስልክ ቁጥራቸውን ወስጄ ዋትሳፕ ላይ ሄጄ ስራ ፈልጋለሁ አልኳቸው። አርሴናል ቪዲዮ ማብራት አይቻልም ጉዳዩ ሳይጣራና እርግጠኛ ሳንሆን። ከዛም በኋላ በዋትሳፕ ሄጄ ስራ ፈልጋለሁ አልኳቸው አይደል?
አዎ ልክ ነው። አዎ ልክ ነው፣ ልክ ነው።
በ voice ነው በጽሁፍ?
ከዛም በኋላ ካወራዋቸው በኋላ፣ በጽሁፍ ካወራዋቸው በኋላ location ላኩልኝና ወደ እነሱ የሚገኙበት ሮላሞል ህንፃ በአካል ሄድን ከጓደኛዬ ጋር ማለት ነው። ከሄድን በኋላ ገባን፣ ውስጥ ገባን፣ አስገቡን። ስራ አለ አሉን።
ሚኪ ይቅርታ፣ ስልክ ነው ይኸውልህ፣ በአንተ ስራ ፈልጋለሁ ብለህ text ስታደርግ ዋትሳፕ ላይ ምንም መልስ ሳይሰጡ location ብቻ ላኩልክ።
Already ስራ አሁን አይደለም፣ ስራ አለ ብሎ ነው። ስራ አለ ኑ ብሎን ነው የጠሩን።
ምን አይነት ስራ?
ስራ በሰዓቱ የተባለው ስራ እንትን ነው የተባለው፣ ይሄ ቾኮሌት ነበር የተባለው።
ቸኮሌት ምን ማድረግ፣ ማሸግ?
ቾኮሌት ፋብሪካ ተባለ። ብዙ አይነት ስራ ነበረ አለ እያሉ የነበረ promotion የሚሰሩት እነሱ ብዙ ከሚሰሩት ውስጥ እኛ ከሄድን በኋላ ስራ እጃችን ላይ አሁን በዚህ 2 ቀን ውስጥ ስራ ትገባለህ፣ አሁን እጃችን ላይ ስራ የለም፣ በዚህ 2 ቀን ውስጥ ትገባለህ አሉኝ። ስለዚህ ፋይል መክፈት ይኖርብሃል፣ ፋይል መክፈት ይኖርብሃል ግዴታ አሉኝና ፋይል ከፈትኩኝና ማለት ብር ሙሉ ክፈል ስሉኝ ሙሉ ብር አልከፍልም አላስኩኝም አልኳቸው። በቃ እሺ ዛሬ
ስንት ነው የሚከፈለው?
1000 ብር ነው ያሉት። 1000 ብር።
የምንድን ነው? የደላላ?
1000 ብር ድራም። አዎ የደላላ ኮሚሽን ማለት ነው። ከዛ በኋላ ፋይል ክፈት አሉኝ። ፋይል አሁን ብር አላስኩኝም ሙሉ ስላቸው 100 ብር ሰጠዋቸውና ፋይል ከፈትኩኝና በሁለተኛ ቀን ስራ ትገባለህ እንደውልላለን ብለን ስልክ ተለዋውጠን ስልኬን ይዞኝ ማለት ነው። ከዛ በኋላ ተመልሼ ሄድኩኝ እኔ ማለት ነው። ከሄድኩኝ በኋላ 2 ቀን አለፈ። ደውዬ ጠየኳቸው። ስራ አለ ስራ አልመጣም እንደውልላለን ይሉኛል። ከዛም አሁንም በመቀጠል ሄድኩኝና አወራዋቸው። ሳወራቸው በዛ ዕለትም ስራ እጃቸው ላይ አልነበረም። ከዛ በአምስተኛ በስድስተኛ ቀን ደግሞ ምን እንዳሉኝ ደወሉልኝና ስራ አለ ፈጣኝ ና አሉኝ። በፍጥነት ከዛ ተነስቼ እንደውም እኔ ዱባይ ነበርኩኝ፣ ሻርጃ በታክሲ ኮንትራት ይዤ በፍጥነት ሄድኩኝ ሻርጃ ማለት ነው። ሻርጃ ከሄድኩኝ በኋላ ስራው ያለ የእንትን ለስላሳ ማሸግ ነው አለን። ለስላሳ ማሸግ ነው።
100 ድርሃም ነው ፋይል መክፈቻ፣ ህጉ ነው አይመለስም እያለ ነው አንዱ comment ላይ። እሱም እንደዛ ገጥሞታል መሰለኝ። ፋይል መክፈቻ 100 ድርሃም
ነው። እየመጣሁኝ እኮ ነው፣ እየመጣሁኝ እኮ ነው፣ እየመጣሁኝ ነው ወደ ጉዳዩ ማለት ነው። ከከፈትኩኝ በኋላ ስራ መጥቷል፣ ለስላሳ ማሸግ ነው፣ በፍጥነት ና ስሉኝ ሄድኩኝ። ተነስቼ ታክሲ ኮንትራት ይዤ ዱባይ ነበረ የምቀመጠው። ከዱባይ ሻርጃ ሄድኩኝና እነሱ ጋር ከዛ በኋላ ቀሪውን ብር ከፈልኩኝ ስራውን ለመግባት ማለት ነው።
መጠኑን እየተናገርክ ቀሪ ብር ስትል ስንት?
ቀሪውን ብር ከፈልኩላቸው። ቀሪው ማለት ከጓደኛዬ ጋር 1700 ነው የከፈልኩ። የኔ 1000 ነበረ፣ የእሱ 700 ነው። 1700 ማለት ነው። 1700 ብር ቆጥሬ ሰጠውኝ። ከጓደኛዬ ጋር ነበረ።
አልገባኝም። መጀመሪያ የከፈልከው ፋይል መክፈቻ
ገባሽ አቡ? የመጀመሪያ ቀን 100 ብር ነበረ። የመጀመሪያ ቀን 100 ብር ነበረ። ከዛ በኋላ የእኔ 900 ይጨምራለሁ፣ የጓደኛዬ 700 አለ፣ 1700 አንድ ላይ ከፈልንና ስራ ለመሄድ ዝግጁ ከሆን በኋላ ከዛ በኋላ ባለቤቱ ይመጣል ጠብቁ አሉን። ይመጣል ጠብቁ፣ መጥቶ ይወስዳችኋል ጠብቁ አሉን። ከዛ በኋላ እንደዛ ካስጠበቁን በኋላ መቼ፣ እንደዛው እየሆነ መቼና ሰዓቱ አልመጣም አልመጣምና ስለዚህ እኛ accommodation እደር። እነሱም የሚጫወቱት ዘዴ በመጀመሪያ የቀረችን ብር ለመቀበል ነው። ምክንያቱም ስራ አለ ብሎ አጣድፎ ነው የጠሩኝ። የቀረችን ብር ለመቀበል ስራ አለ ብሎ አጣድፎኝ እኔ ታክሲ ወጪ አውጥቼ ተመላልሼ ስንት ቀን እየጠየኳቸው የቀረችን ብር ለመቀበል ከጠሩኝ በኋላ ስራው የለም፣ ሰውየው ቀርቷል፣ አልመጣም፣ መሽቷል። ስለዚህ በዚህ ሰዓት መምጣት አይችልም፣ እደር accommodation አሉኝ። ስለዚህ accommodation እሺ ብዬ እቃዬን ሻንጣዬን ይዤ ነው የወጣሁኝ። እኔ ስራ ገባለሁ ብዬ ሰውን ሁሉንም ተሰናብቼ ከነበርኩበት ቦታም ስራ ገባለሁ ብዬ ምን ብዬ እመለሳለሁ ብዬ በጣም ስለከበደኝም የእነሱ accommodation ለማደር ከእነሱ ጋር አንድ ሊሰጡኝና ሄድኩኝ። ሲሄድ ደግሞ accommodation ኑ በጣም ከባድ ነው። እንኳን ለማደር ለመግባት በጣም ይከብዳል፣ በጣም ይከብዳል።
ማለት
ማለት በቃ በጣም ጽዳት የለውም። በጣም በቃ እኔ ምን ልበል ለመግለጽ ራሱ ይከብደኛል። ሽንት ቤት በይው በቃ ሽታው ማለት ነው ገና ሳትገቢ ማለት ነው። ማከማቻ እንዳለ መሬት አንጥፎ አንጥፎ ነው ማስተኙት፣ እንዳለ ማከማቻ ነው። ከዛ በኋላ እዚህ ቦታ ማደር አልቻልኩም፣ እኔ ይከብደኛል አልኩኝና ስልክ አየር ላይ ደወልኩላቸው። ስልክ አያነሱም። እኔ already በሰዓቱ ስልክ balance ስላልነበረኝ በዋትስአፕ ደወልኩለት። Data እዛው ሞላውኝና ሲደውልለት አያነሳም፣ ምንም አልመለሰልኝም። ሰዓቱ ሄዶብኛል። 9 ሰዓት ነው፣ ከምሽቱ 9 ሰዓት ነው። እኔ ደግሞ የሚቀመጠው ዱባይ ነበርኩኝ። ከዱባይ ነው ሻርጃ ሄድኩኝ። ስለዚህ ከዛ በኋላ በዛው ሰዓት ወጣሁኝና ወደ ዱባይ ተመለስኩኝ ማለት ነው። በኋላ ከገባሁኝ በኋላ voice አስቀመጠልኝና እኔ ከገባሁኝ በኋላ ነው voice ያስቀመጠልኝ ማለት ነው።
ምን አለ?
ምን ሆነ ነው ምናምን አለኝ። በኋላ ላይ ነገርኩኝ ያለውን ነገር፣ ማደር አልቻልኩኝም ሄጃለሁ። በቃ እሺ ስራ ስኖር ደውልልሃለሁ አለኝ። እሺ አልኩኝና እንደዛ አሁንም መጠበቅ ጀመርኩኝ። ከዛ በኋላ አሁንም ስራ አለ የሚል ሌላም ድጋሚ አሁንም ጠራኝ ማለት ነው። ሁለተኛ ማለት ነው። ደግሞ ምልከው ስራ ምን እንደሆነ ብዙ ልጆች ሄዶ ሞክሮ ሞክረው በቃ ከብዷቸው በጣም ስልችት ያለ ቦታ ነው የሚልኩት ማለት ነው። ብዙ ልጆች እየደረሱ ነው የሚመለሱት። ምክንያቱም ከአቅማቸው በላይ ነው። እነሱ የሚልኩ ቦታ ብቻ ስራ ልከናል እንዲባል ነው እነሱ የሚፈልጉት ማለት ነው። ልከን ጥሎ መጣ እንዲባል። እኔም በመጀመሪያ የነገርኳቸው ነገር ምን እንደሆነ ታውቂያለሽ አቡ? ስራ ማለት ስራ ከላካችሁ በኋላ ገንዘቡ እንዴት ነው የሚሆነው ብዬ ጠየቅኳቸው። ማለት አማራጭ ስራ እንሰጣለን፣ ችግር የለውም ለእሱ ምንም እንዳያሳስባችሁ ብሎ በጣም አስማምቶን ማለት ነው። አስማምቶን ሁሉን ነገር ተናግሮ ችግር የለውም፣ ምንም ችግር የለውም፣ በእኛ ጣልብን ነው ያሉኝ ማለት ነው። ከዛ በኋላ አሁንም ስራ አለ ብሎ ከጠሩኝ በኋላ ድጋሚ እዛ ከደረስኩኝ በኋላ በሁለተኛ አሁንም ስራው የለም፣ ስራ አለ ትሄዳለህ ብሎ የጠሩኝ ስራ ማለት ነው።
እሺ።
እና ብዙ ልጆች ነበሩ እንደውም እዛ ውስጥ ማለት ነው። ቪዲዮ ራሱ ነበረኝ የእነሱ ልጆቹ ጓደኞቼ ቪዲዮ ያረኳቸው ጓደኞቼ ቪዲዮ አለኝ። ቪዲዮ ልልክልሽ ይችላለሁ ማለት እዛ ውስጥ ማለት ነው። ስራ ካልሄድን ብሎ በቃ ቀን እያለቀብን ነው ብሎ የማልቅስ ልጆች ጓደኞቼ ብዙ ነበሩ። ልጆች እዛ ውስጥ የተታወቅን ራሱ ማለት ነው። በዛ ውስጥ visit ነው የሄድነው። Visit ደግሞ ቀን እየቆጠረብን ነው። አንድ ባደርን ቁጥር ቀኑ እየጎደለ ነው የሚሄደው። ስለዚህ ጊዜ የለንም እያሉ ሁሉም ልጆች እየለመኗቸው ካስገቡም በኋላ እነሱ ሲጀመር check አያድርጉም። በቃ አንዴ
ሀቡ፣ ሀቡ፣ ይኸውልሽ ሚኪ አንዴ ይኸውልሽ የሚጠቀመው አጋጣሚ visitor ኦችን ነው፣ visit visa የመጡትን የሚጠቀመው አጋጣሚ። ሲቀጥል ደግሞ እያንዳንዷን comment ሌባ ብለሽ አሁን ጻፊ ይደልታሉ። ሌባ የተባለውን ሌላ ነገር የተጻፈውን ይደልታሉ። ሌላ ክፉ ነገር የተጻፈውን ነገር comment ኣቸውን ይደልታሉ። እያንዳንዷን comment እየተከታተሉ ማለት ነው።
Okay፣ ቆይ አንዴ ልጨርስ። ሚኪ ሁለት ጊዜ እንትን ብለሃል። ይኸው።
ሁለት ጊዜ ሄጃለሁ። ሁለት ጊዜ ሄድኩኝ። በሁለተኛ ጊዜም ስራው አልተሳካም። ተመለስኩኝ። ተመልሼ ሄድኩኝ።
ቆይ ይኸው መጥተዋል።
ገባሁኝ።
እንሰማለን። እነሱ
Okay።
እነሱ
እና በሁለተኛም አዎ እነሱ ናቸው። አዎ።
አንዴ click አድርጉትና profile ኡን እዩትና ትክክለኛ account ነው ይሄኛው፣ ትክክለኛ የነሱ።
በሁለተኛም Okay፣ እስቲ ቆይ check
አዎ ራሱ ነው ሀቡ።
Make sure, okay።
ሰላም።
አዎ ራሱ ነው።
እሺ ሰላም።
እና አንዴ አልጨረስኩኝም።
ሀቢባ።
አልጨረስኩኝም።
አይሰማም?
ከእነሱ ጋር አልጨረስኩም ውዴ፣ አንዴ ልጨርስ ከነሱ። እሺ ቀጥል ሚኪ። ቆይ እኔ ልጠይቃችሁ። ሚኪ ሁለት ጊዜ 1000 ድርሃም የኮሚሽን ከፍለክ ሁለት ጊዜ ስራ አለ ብለው ጠርተውክ ግን ስትሄድ ስራ አልሰጡክም። ይሄንን ያልከው አይደል?
አልሰጡኝም። እንደዛም ሆኖ ቆይ አንድ አልጨረስኩኝም ማለት ነው። አሁንም አለ፣ አሁንም አለ፣ አልጨረስኩኝም። ሶስተኛ ላይ የሆነ አንድ ስራ ሰጡኝ። እሱም ስራ ጫንና ማውረድ ነው፣ መጫንና ማውረድ ነው። ከዛ በኋላ ይህ ስራ አለ ብሎ ጠሩኝና ከጓደኛዬ ጋር አብረን ሄድንና ማለት ነው። ከዚህ የሄድነው ቀን ነው የወጣ ነው ማለት ነው። 1 ሰዓት አካባቢ ከእነሱ ጋር 1 ሰዓት አካባቢ ማለት ነው። በዱባይ 1 ሰዓት ወጠንና በታክሲ ነው ይላኩን። Location ሰጥተው በታክሲ ላኩን እና ሰው ይቀበላችኋል አሉን። ከዚህ የሄድነው እኛ ዴራ ዴራ ሂዱ፣ ስራ ቦታ ዴራ ነው ብሎ ነው የላኩን። ዴራ ብሎ ከላኩን በኋላ ሰው ይቀበላቸዋል ብለን እዛ ሄደን ቁጭ ብለን ከጓደኛዬ ጋር ነበርና ስራ ለመግባት ሁለት ሆነን ነው የሄድነው። ብንጠብቅ ብንጠብቅ ማን የሚቀበለን ሰው check የማደርገን ሰው አጣን። እነሱ ጋር እንደውላለን፣ እነሱ ራሱ አያውቁትም ሲጀመር ማለት ነው። ከሌላ ሰው ስልክ ተቀብሎ ገና ይደውላሉ። ቆይ ይመጣል፣ ጠብቁ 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 እያል 1 ሰዓት የሄድን ሰዎች እዛ ስንት ሰዓት ሆነብን? 6 ሰዓት ሆነብን።
ስለዚህ ሚኪ ባጭሩ ሶስቱም ስራ ሶስት ጊዜ ስራ አለ ብለው ጠርተው ሶስቱም ስራ አልሰጡክም።
6 ሰዓት ሆነብን።
ውሸት ነው።
አንዱን ገብቻለሁ፣ አንዱን ሰጥቶኛሉ።
እሺ ሰራ።
ሰጥቶኛሉና አንዱን ገባውኝና በጣም ሩቅ ነው፣ በጣም ሩቅ ነው ቦታው። በዛው ላይ እንደዛ ከተንገላታ በኋላ ለማስረዳት ስለፈለኩኝ ነው አስረዳኝ እንዳልሽኝ ማለት ነው። ከዛ በኋላ ስራው ቦታ ሲሄድ ስራው በጣም ከባድ ነው። ከስራው ቦታ የሚገርምሽ ነገር ማለት ነው ልጆች ከእነሱ የላኩ ልጆች እየተመለሱ እዛው ቢሮ እያሉ ልጆቹ ደውሎ እየመጣን ነው አሉ። እየመጣን ነው። ለምንድን ነው እነሱ የሚመጡን ስራ እኛ የምንሄድ ብለን ስንጠይቃቸው ልጆቹ ቪዛ አይቀይሩም ብሎ እየመጡ ነው አሉን። ቪዛ አይቀይሩም ልጆቹ ስራ ከብዷቸው ነው እየመጡ ያለው፣ ሁለት ልጆች ማለት ነው። ከዛ በኋላ ለምንድን ነው እነሱ የሚመጡን ስራ የምንሄደው? የቪዛ ነገር ይቀይራሉ፣ በእኔ ላይ ጣላለኝ። ሁለቱም ፍራም ሚኪም ማለት ናቸው። ሁለቱም ማለት ነው። እነሱ ምንም ችግር የለም የቪዛ ነገር በእኔ ላይ ጣል፣ ይቀይራሉ፣ በእርግጠኝነት ይቀይራሉ አለኝ። እሺ የሚቀይሩ ከሆነ እሄዳለሁ አልኩኝና ሄድን ማለት ነው። ስንሄድ የቪዛ ችግር የለባቸውም፣ ግን ስራው በጣም ከጉልበት በላይ ነው። የምናነሳው ኪሎግራም ማለት በጣም ከባድ ነው። ቪዲዮ አለኝ፣ ፎቶ አንስቼ ደወል እዛ እያለን ከጓደኛዬ ጋር አብረን ሄድ ነው። ደወልንላቸውና ስራችን ከአቅማችን በላይ ነው፣ ስለዚህ መስራት አልቻልንም፣ ከባድ ነው ስራው ስንል እሺ ፎቶ አንሱና ቪዲዮ አድርጉና ኑ አለ እሱ ራሱ ማለት ነው። መጀመሪያ ላይ ራሱ ከመሄዳችን በፊት በዚህ ጉዳይ አስጠንቅቀናል። ልጆቹ ለምን እየመጡ እኛ እንሄዳለን፣ ይሄ ነገር እርግጠኛ ሆንበት፣ ምንም ችግር የለም ስራው ማለት ነው። ሶፍት አንስቶ ሶፍት እንደማስቀመጥ ነው። በጣም ቀላል ነው። ተማመን።
ሌሎችም ስላሉ አሳጥረው። ከዛ ቪዲዮ ቀረጽ ካንተ?
አዎ ቪዲዮ አንስቻለሁ። ስራው በጣም ከባድ ነው።
ታሳየናል።
በመኪና መነሳት ያለበት ስራ ነው። በጉልበት የሚነሳው ሴራሚክ ነው። የቤት እቃ በጣም ከባድ ናቸው እቃዎቹ የሚነሱት። ስለዚህ ከአቅማችን በላይ ነው፣ ስራው ከብዶናል ብለን አሳወቅነው ለእነሱ ራሱ ደውለን ማለት ነው።
እሺ ከዛስ ምን አሏችሁ? ስራ እንቀይርላችኋለን።
ከዛ በኋላ ኑ አሉና በዚህ መሀል እኮ ቀናችን ማለት እነሱ ጋር እየተመላለስኩ በዚህ መሀል ቀናችን በጣም ሄደዋል።
አልገባኝም። ቀን ማለት company ው
የ visit visa ማለት ነው። ምክንያቱም visit visa 2 ወር ነው ያለሽ። እነሱ ጋር ሲሄድ ወር ከምናምን ይዤ ነው የሄድኩኝ። በዚህ መሀል ከወራትም ወርዷል ቀኔ ማለት ነው። በጣም ቀንሷል። ከዛ አንድ እነሱ ጋር የሄድነው አርብ ነበረ። ቅዳሜ ወደ ስራ ቦታ ደረሰን። አርብ ማለት ነው። በራሳችን ወጪ አድረን ማለት ነው። 100 ብር ከፍለን ነው ያደርነው። 100 ብር፣ 100 ብሩን ስንመጣ እንሰጣችኋለን ክፈሉና እደሩ ነው ያሉን። 100 ብሩን ራሱ አልሰጡንም ማለት ነው። 100 ድራም ማለት ነው። 100 ድራም ከፍለን አደርን አንድ ሌሊት ለሁለት ሰው ማለት ነው። ከዛ በኋላ እንደዛም ሆነን ስራ ቦታ ቅዳሜ ደርሰን እሁድን አረፍን። እሁድ ስራ የለም። ሰኞን የገባ ነው። በዚህ መሀል 4 ቀን ነው ይበሉን እነሱ ራሱ ማለት ነው፣ ከመመላለስ ውጪ ማለት ነው። እንደዛም ሆነን ስራ ቦታ ስንሄድ ስራው ከበደን። ሰኞ ዕለት ማክሰኞ ዕለት ሰኞ ዕለት ደውለንለት ማክሰኞ ዕለት ስራውን ቦታ ትተን ወጥተን ወደ እነሱ ጋር ሄድን። ስንሄድ ስራው ካብዶናል ብለን ቪዲዮ አሳየናቸው። እሺ፣ ስለዚህ መጀመሪያ ላይ ስራ የተመለሱትን ልጆች ጋር አንሄድም ብለን ነው። ለባጆ ብሎ ነበሩ። ለባጆ በፊት አንሄድም ብለናቸዋል፣ ነግረናቸዋል። ሲጀመር ለባጆ አንሄድም ብለን አሳውቀናቸዋል። ስለዚህ አሁን ለባጆ መሄድ አለባችሁ አሉን። በፊት ነግረን ማለት እንደዛ አይነት አማራጭ መሄድ የምንችል ከሆነ ብለን አውርተንበት ጨርሰናል፣ እሱን ጉዳይ ማለት ነው። ስለዚህ እሺ ሌላ
ለባጆ ምንድን ነው?
Car wash, car wash, car wash።
Car wash, okay። Car wash።
Car wash ደግሞ አንሄድም ያልንበት ምክንያት ደግሞ ምን እንደሆነ ታውቂያለሽ? እዛው የተገናኘ
ታረዝመዋለህ። በአጭሩ በቃ ምክንያቱን አንፈልገውም እኛ። አሁን ሌሎቹም ሀሳባቸውን እንዲያቀርቡ። ሶስት ጊዜ ስራ፣ ሁለቱ ጊዜ ውሸት ነው። ሄደው አስጠብቋችሁ እዚሁ ደሩ በቃ ሰዎቹ አልመጡም ተብላችሁ፣ በሶስተኛው ግን ስራው እጅግ በጣም ከባድ ነበረ። ከዛ ቀረ። እሺ ብራችሁ ተመለሰ አልተመለሰም? ፖሊሲው ብሩን ስትከፍሉ ፖሊሲው ምንድን ነው?
አልተመለሰም። እሺ finishing ኡ ላይ ምንም የተፈራረምነው ውል የለም። ምንም የሚሰጡት ደረሰኝም የለም። ስለዚህ እኛ የሄድነው ቀን ደግሞ በ cash ነው የሰጠናቸው።
ያለ ደረሰኝ ብር እንደዚህ ሰጣችሁ ነው የወጣችሁት?
Cash ነው የሰጠናቸው። አዎ፣ ብዙ ልጆች አሉ ምስክር ማለት ነው።
ደረሰኝ አልቆረጡላችሁ?
እንደዛ ነው።
ለአንድ ሰው አይቆርጡም።
ይሄ ግን ኢማራት ላይ ወንጀል እንደሆነ አታውቁም? ያለ ደረሰኝ ብር መክፈል።
እኛ የምናውቀው ታሪክ የለም። ምክንያቱም ገንዘብ ክፈሉ አሉን፣ ሰጠናቸው። እኛ በዛ ሰዓት
እከሌ ለዚህ ጉዳይ ይሄንን ገንዘብ ከፍሏል ተብሎ ደረሰኝ ሊሰጣችሁ ይገባል። ደረሰኝ ልትቀበሉ ይገባል። እንዴት ያለ ደረሰኝ ገንዘባችሁን ትከፍላላችሁ እናንተስ?
Already እኛ የምናውቀው ታሪክ የለም። እኛ የምንፈልገው ስራ ብቻ ስለሆነ ይሄን ነገር information ብር እንደሚበሉ የምናውቅ ታሪክ የለም። ለዛ ብሩን ከፈለን እኛ ማለት ነው። ብሩን ክፈሉ ስሉን ስራ ትሄዳላችሁ ሲባል እኛ የምታየን ስራው ብቻ ነበረ በሰዓቱ ማለት ነው። ከዛ በኋላም ከመጣም በኋላ እሺ ወይ ስራ ስጡን ስንላቸው ስራ እጃችን ላይ የለም አሉን። እሺ ወይ ብሩን መልሱልን፣ ብሩ የሚመለስ ብር ምንም የለም አሉን። ምንም የሚመለስ ብር የለም አሉን።
እሺ።
ስለዚህ ጠብቁን አሉን። ለመጠበቅ ቀን የለንም።
አንዳንድ ሺህ ድርሃም ተበልታችሁ
አቡ እኔም በአጭሩ ልንገርሽ እኔን እንዳደረጉ እነግርሃለሁ።
ምን አልሽኝ?
በአጭሩ።
እኔ ከጓደኛዬ ጋር 1700 ብር ነው የከፈልኩኝ። 1700 ከጓደኛዬ ጋር።
እና ጓደኛ 1700፣ እሱ ደግሞ 1000፣ እሸቱ 1000፣ እንደዛ ነው።
1200፣ 1200።
200።
እሼቱ 1200። አዎ።
እንትና
እና ሌሎች ብዙ ልጆች አሉ።
አዎ፣ ሌሎች ልጆችም አሉ ከእነሱ ጋር 3000
እነሱን እንጠይቃቸው። እሺ። የድሬ ልጅ I think follow ስላላረግሽኝ መሰለኝ invite ሳረግሽ እየመለሰብሽ ነው። I don't know if we follow back፣ አላቅም። Check አርጊ። እሺ ሚኪ ሚኪ ነው።
እና ብሩን
ሀቡ፣ እኔ በአጭሩ ልንገርሽ እኔን እንዴት እንዳደረጉ በእንትን በስነ ስርዓት እንትን ስላላስረዳውሽ ላስረዳሽ።
እሺ።
እለተ ቅዳሜ ነው። ከአልሀይን ነው የመጣሁት። ከአልሀይን ወደ ሻርጃ ልክ ሚኪ እንዳለው በታክሲ መጣው። ቅዳሜ በዋትሳፕ እያወረን voice አለ፣ ቶሎ ድረስ ቶሎ ድረስ እያለችኝ ማለት ነው። ቅድም ፎቶ አውርድ ምናምን ያለችው ልጅቷ ማለት ነው። ቶሎ ድረስ እያለች ማታ 1 ሰዓት አካባቢ ቢሮቸውን ደረስኩ። ከዛ በኋላ ቶሎ ብርህን ስጥና ወደ accommodation ኣችን ሂድ፣ ብርን አስረክብና፣ አረ ብር ሰኞ ቀን እሰጣለሁ ችግር የለም፣ ነገ off ስለሆነ ብርን ስጥና ሁሉንም ነገር ሰኞ ቀን እናወራበታለን። ወደ accommodation ሂዳለች። ወደ accommodation ሄድኩት። ከዛ በኋላ ሰኞ ቀን ስመለስ እሺ የብሩ ደረሰኝ ብዬ ስጠይቃት።